አደራችሁ ውዶቼ፣ ሰላም አደራችሁ ወይ ያላችሁልኝ ወይ? አሁን እንግዲህ ወላችሁ ከጠዋቱ 12 ሰዓት ነው። ለበጎቼ ቁርስ ሰጥቼ ይዋቸው ሲበሉ አያምሩም? በመድኃኒዓለም ፍሩሽካና የቢራ ጭማቂ አድርጌላችሁ እንዴት እንደሚበሉ ተሰባስበው በአንድ ቤታቸውን ራሱ ገና አቆሽሸውታል። ይኸውላችሁ ገና አልተጠረገም። ሳራቸው እንዳለ ነው። እዚህ ጋር ሳራቸው እንዳለ፣ እዚህ ጋርም ሳራቸው። ይሄ ራሱ የምግብ መብያቸው ነው። ግን ብዙ ጊዜ እንደዚህ ሳርግላቸው አይጨርሱትም። ከዛ ይሄ ትልቅ የብረት ሳፋ አለ፣ የልብስ ማጠቢያ ማለት ነው። በሱ ማረግ ጀመርኩኝ። በሱ ሳረግ እንደዚህ ተሻምተው በስርዓት ይበሉታል። ጭርስ አድርገው ምናምን። መዘፍዘፊያ ተውኝ፣ የሀገር መዘፍዘፊያ ማርያምን የጨረስኩት ወደ 6000 ብር አይሆንም እንዴ? ስገዛ ሲሰበር ስገዛ ሲሰበር ስልችት ነው ያለኝ። በስመ አብ ወልድ። እኔም በቃ በመዘፍዘፊያ አልታረም፣ በመዘፍዘፊያ እሰጣቸዋለሁ። በባሊ ውሃ ሰጣለሁ። ተውኝ፣ መዘፍዘፊያና ባሊ በቃ ቀላል እንትን አይደለም። ግን አሁን እንደዚህ አድርገው ተሻምተው በደንብ ይበላሉ። እግዚአብሔር ከረዳ ደግሞ ቶሎ እንደዚህ በልተው ምናምን ካደጉልኝ ለገና ቢወጡልኝ ብዬም አሰብኩኝ። እስቲ እግዚአብሔር ያውቃል። እኔ ስለማንኛውም ይኸውላችሁ እንደዚህ ነው። ገና ቤታቸው ራሱ እናጸዳለን። ምን እንደሚመስለው እየበላችሁ ነው። አንቺስ ለምን ተገነጠልሽ እንደ ኤርትራ? እንደዚህ አይነት በቃ የሚያስደስት ምን አለ በመድኃኒዓለም ጠዋት ላይ በቃ እንደዚህ ስታዩ እውነት በጣም ነው የሚያስደስተው። እየተጋፉ ምንም እያሉ ይበላሉ። 18 በግ አስባችሁታል? እዩዋቸው ይጣላሉ፣ ምን ይላሉ? ግማሹ ወጥቶበት ሁሉ ይቆምበታል ምግቡ ላይ። ታዲያ አሁን ይሄ ሳር ማለት ነው በእርግጠኝነት ምን እናንተ ጠርጋችሁ ነው የምታወጡት አይደለ? ለምንም ጥቅም አታውሉትም። ኧረ አትደባደቡ። እኔ ግን ምን እንደማደርገው ታውቃላችሁ? ጥርግ አደርግና ቆሻሻውን አራግፌ ባሊ ውስጥ አርጌ በጣም እጥብ አረገዋለሁ። ምንድን ነው ይቺ በጣም ነው የምትወደኝ። ገና ከመንገድ ስታይ ትከተለኛለች፣ ሩጣ ትመጣለች ወደ እኔ እና እጥብ አረግና ከፉርሽካ ጋር ቀላቅዬ ለላሞች እሰጣቸዋለሁ እንጂ አይጣልም። ተሴ መጥረጊያ ኧረ አትደባደቡ። እዩዋቸው ሲደባደቡ ደግሞ ጨምላቆች ጥጋብ ነው አይደል የሚያደባድባችሁ? በመጥረጊያ ይሄ ይነሳል። እሺ ተሴ ከላይ ከላይ ያለው ብድግ አድርገን እናጥበዋለን። ጠግባችሁ ነው የምትደባደቡት? ሂዱ ብሉ። የሚያምርባችሁ ጸጥ ብላችሁ ስትበሉ ነው። እሰይ ጎበዞች። እስቲ ምግቡ አለ ይታያል፣ ግን ነው ዱቄት አደረጋችሁት። ያችማ ከነእግሯ ገባችበት። ኧረ ቀስ ገፈታተሩኝ። ቀስ ቀስ ቀስ። በእጇ ዞር በሉልኝ ትላቸዋለች። አንቺስ ተታግለሽ ግቢያ፣ ተታግለሽ ገብተሽ ቢ።
ማርያም ደስ ሲሉ በመድኃኒዓለም ያቸው አያችሁ። እኔ ቤት 12 ሰዓት አሁን በቃ የበጎቹ ቤት ብቻ ነው ያልጸዳው። እነ ምትክ ጋር ነው ላሳያችሁ። እነ ምትክ ጋር አያችሁ። ምንድን ነው እዚህ ጋር የያዘው? በስላሴ ምንድን ነው? ይኸውላችሁ መሬቱ ጽድት ብሎ ቁርሳቸውን በልተው ጨረሳችሁ? ቁርስ ኤጂ ምን አባቷ ካሜራው ልስብ ነው እንዴ? ቁርስ ጨርሰዋል። አሁን ይኸውላችሁ 12 ሰዓት ነው። እኔ ማላልቤ ማሽኔን ሸፍኜ ቁጭ ብያለሁ። ይኸው ገና መብራት እራሱ አላጠፋውም። ይኸውላችሁ መብራቱ አያችሁት? አሁን ገና ነው ሰዓት። ይኸው እነ ስመኝ ቁርሳቸውን በልተው ቤታቸው ጸጥቶላቸው ምትክዬም ሁሉም ጨረሳችሁ? ጎበዞች ጎበዝ እኮ ናቸው የኔ ልጆች። አያችሁ እጥብጥብጥብ ተደርጎ እንደዚህ ነው ከብት ያለበት ቤት። እውነት ጠዋት አይተኛም የሚባለው እውነት ነው። እኔ ለምንድን ነው የሚሉት እል ነበረ። ሌሊት አይተኛም፣ በቃ ስራው ሌሊት ነው። አሁን እስከ 1 ሰዓት በቃ 1 ሰዓት ሲል የደጅ ስራዬን እንዳለ ጨርስና ወደ ቤት እገባለሁ። ዶሮች ጋር እንገባለን፣ ቁርስ እንሰጣለን። ዶሮቹ እንኳን ገና ማታ የሰጧቸውን እራት አልጨረሱም። የዶሮቹ ቤት ይጸዳል፣ ኩሳቸው ይወጣል። ስመኝ ፏ ፈሽ ብላለች። ወላችሁ ስሯ ራሱ እንዴት እንደተጠጣጠበ ውሃ የለችም። የጉድጓድ ውሃ ቀድቼ ነው ያጣጠብኩት። ያው ገና ጨለማ እንደሆነ ታውቃላችሁ። አያችሁ ገና እበት አልጠፈጠፍኩም። እበት እጠፈጥፋለሁ። በቃ እነዚህ በላልተው ጠጣጥተው እርፍ ብለዋል። አያችኋቸው አንድ እንቁላል በልተውብኛል። ኮረት ያስበላችሁ። ምግቡን ራሱ እነዚህ እንዴት ዱቄት እንዳረጉት መሬት ላይ ደፋፍተውት አያቸው አያቻቸው እንትን ብለውታል፣ ደፋፍተውታል። የደፉት ምግብ ያባከኑት ማለት ነው። ነገሩ ጥርግ ይደረግና ይሄ መልሰን እንሰጣቸዋለን። ምግብ ምሳ ምናምን ሲሰጣቸው። እስቲ እላይ ያሉትን ጫጩቶች ደግሞ ለያቸው። እንዴት አደራችሁ? ሰላም አደራችሁ? እንዴት ናችሁልኝ? እንዴት ነው አዳራችሁ? እንዴት ነው? አሸወይና ነው ሲያዳምጡ። Hi አያቻችሁ። Hi እንዴት ናችሁ ልጆቼ? እንዴት አደራችሁ? አንደማ የእናንተ ቁርስ ነው አይደል? አንደማ የእናንተ ቁርስ ነው። ቁርሳችሁ ይሰጣችኋል። አያችሁ አያችሁ። እኔ እንጃ ምን ትላላችሁ? ለገና ይደርሳል ብላችሁ ታስባላችሁ? እነዚህ ለገና ካልደረሱ ኪሳራ ላይ ነው የሚጥሉኝ። ለምን እስከ ፋሲካ ለፋሲካ ነው ያው ዶሮ የሚሸጠው። እስከ ፋሲካ በጣም ምግባቸው high ነው። ለምን 24 ሰዓት ነው የሚበሉት። እና ጧት ጧት እንደዚህ ነው እንስሳ ያለበት ቤት እንትን አይልም። ያው መብራት ምን ጊዜም አይጠፋ። አያችሁ፣ መብራት ምን ጊዜም አይጠፋም። ዶሮች ካሉ ለዶሮች ምን ጊዜ መብራት አለ። እያቸው እያቸው፣ እግሬ ስር እግሬ ስር እያቸው ሲመጡ ምንድን ነው እያቸው ሲከቡኝ አውቀውኝ ማለት ነው። አይገርምም? አያቸው ወይኔ በቃ ይቅር ብያችኋለሁ። ይቅርታ እያደረጋችሁ የጠየቃችሁና በቃ ይቅር ብለናችኋል። ምንድን ነው የምትከተሉኝ? ምግብ እንደምሰጣቸው ስለሚያውቁ እኮ ነው። ቆይ ተሰሜ ታመጣላችኋለች ምግብ። እሺ ያለውን ብሉ እስከዛ።
አያችሁ? አንቺ ነገረኛ። እሺ፣ በርጋ ምንድን ነው የምጠብቁት? አሳልፉኝ፣ አዎ አሳልፉኝ፣ አሳልፉኝ፣ አሳልፉኝ። ሂዱ፣ ሂዱ፣ ወደዛ ሂዱ። እነዚህ አሁን ወር የ45 ቀን ዶሮ ሆኑ ማለት ነው። ወር ከ15 ቀን የአንድ ወር ሆነው ነው የመጡት። እኔ ጋር ከመጡ 15 ቀናቸው፣ ወር ከ15 ቀን ሆናቸው። እንግዲህ ከወጡ ደስ ይለናል። ካልወጡም ግን ያው ከወጡ ግዴታ ስጋ ሊኖራቸው ይገባል። ትላልቅ መሆን አለባቸው። ለውጣቸውን እንግዲህ ታያላችሁ። አሁን ለእናንተም ይታወቃል። መጀመሪያ ሲመጡ ገና ጫጩቶች ናቸው። አሁን ደግሞ ይሄ ልዩነታቸው አያችሁ፣ አያችሁ።